ምን ይላል ዮኒ?
የነገውን የኮሜዲያን ደረጀ ኃይሌ ጋብቻ ስነ ስርዓትን ይመለከታል። የደሬ የጋብቻ ስነ ስርዓት በድምቀት ይፈጸማል። ለሙሽሮቹ ለየት ያለ ስጦታ ተበርክቷል። ለየት ያለው ስጦታ ምንድን ነው? ኮሜዲያኑ አንድን ሰው በሰርጉ እንዲገኝለት ለመጋበዝም እያፈላለገ ነው። በእግር በፈረስ እየተፈለገ ያለው ሰው ማን ነው? ይህንንም ይነግረናል በዝርዝር። መቀጠል ትችላለህ።
ዝነኛውና ተወዳጁ ኮሜዲያን ደረጀ ኃይሌ በነገው ዕለት በኢስት ዌስት አዳራሽ ከወይዘሪት ሰብለ አድማሱ ጋር የጋብቻ በዓላቸውን ስነ ስርዓታቸውን ያከናውናሉ። ኮሜዲያን ደረጀ በነገው ዕለት ለሚያከናውነው የሰርግ ስነ ስርዓት 1200 ያህል ሰዎች ወይም እንግዶችን ጠርቷል። ደረጀ ነገ ሙሽራ ሆኖ ዛሬ ተረጋግቶ ስለ ነገው እያሰበ ነበረ። በኋላ ግን ከተደወለለት አንድ ስልክ በኋላ ይላሉ በስፍራው የነበሩ የኢትዮፒካ ሊንክ ምንጮች፣ ጠዋት ላይ ከተደወለለት አንድ ስልክ በኋላ ደረጀ የተለያዩ ጓደኞቹንና ወዳጆቹን አሰማርቶ በየአቅጣጫው ፈልጉ አግኙት ሲል ነበር ብለዋል። እናም እነዚህ ሰዎች አንዴ ለገሃር፣ አንዴ ስቴዲየም፣ አንዴ ቦሌ መድኃኔዓለም ኤድና ሞል አካባቢ ፈልጉ የተባሉትን ሰው ሲያስሱና ሲፈልጉ ነበር። ደረጀም በየሰዓቱ ይሄን ሰው እንዲያገኙ እባካችሁ ሲል ሲማጸን ነበር ብለውናል በስፍራው የነበሩ ምንጮች። ደረጀ በነገ ሰርጉ ላይ 1200 ያህል ሰው ጠርቶ ይሄ እየተፈለገ ያለ ሰው ማን ነው ስንል እነዚሁ ምንጮችን ጠይቀናል። የደረጀ በነገው ዕለት በሰርግ ስነ ስርዓቱ ላይ እንዲገኝ የሚፈልገውን ሰው ማንነት የገለጹልን ሲሆን ምንጮች ይሄ ሰው ደግሞ ልመንህ ታደሰ ነው ሲሉ ነግረውናል። ልመንህ ታደሰና ደረጀ ከ2 ቀን በፊት ልመንህ ደውሎለት ተነጋግረው የነበረ ቢሆንም ከ2 ቀን በኋላ ግን ሊያገኘው እንዳልቻለና ልመንህ ስልክ ስለሌለው በተለያየ ሰው ስልክ አስደውለኝ እያለ ይደውልለት ስለነበር ከ2 ቀን ያህል ወዲህ ግን ጠፍቶበታል። ይህን ያህል ጊዜም ጠፍቶ ስለማያውቅ እርሱን ነበር ፈልጉ ሲላቸው ጓደኞቹን አስሱልኝ ሲላቸው የነበረው ብለውናል። እናም እዚህ ስቱዲዮ እስከገባንበት ሰዓት ድረስ ልመንህ ታደሰ ሊገኝ እንዳልቻለ አረጋግጠውልናል። የልመንህ ታደሰ እህት ብርቱካን ታደሰ ምናልባትም ይሄን ፕሮግራም እየሰማች ከሆነ ባክሽን በነገው ሰርግ ላይ ይዘሽልን ነይ ሲሉ እነዚሁ የሰርግ ታዳሚያንና የደረጀ ሰርግ አስተባባሪዎች በኢትዮፒካ ሊንክ በኩል ጥሪያቸውን አስተላልፈዋል። ይህ በእንዲህ እንዳለ ተወዳጁ ኮሜዲያን ደረጀ ኃይሌ ያልተጠበቀ surprise አግኝቷል። ይሄ surprise ደግሞ ከኢንኮም ትሬዲንግ ወይንም ከኢቢኤስ ቴሌቪዥን ነው ሲሉ እነዚሁ ታማኝ ምንጮች ለኢትዮፒካ ሊንክ ገልጸዋል። ኢንኮም ትሬዲንግ ወይም ኢቢኤስ ቴሌቪዥን የደረጀን የሰርግ ወጪ ቀደም ሲል የሰንጋ መግዣ ወይም ሰንጋውን እየቻለ ሲሆን አሁን ደግሞ ዛሬ ላይ ለኮሜዲያን ደረጀ ሙሉ የቤት ዕቃ ከነጠላ ጫማ እስከ flat screen ቴሌቪዥን፣ ከፍሪጅ እስከ ስቶቭ፣ ከአልጋ እስከ ሶፋ፣ ከምንጣፍ እስከ ልብስ መስቀያ እስከ ልብስ ማጠቢያ በአጠቃላይ ብዙ መቶ ሺህ ብሮች የሚያወጣ የውድና ዘመናዊ የቤት ዕቃ ለኮሜዲያን ደረጀ ተሟልቶለታል ሲሉ ገልጸውልናል። ደረጀ ቤቱ ሲገባ የሚያሟላው ዕቃ የሚገዛው ዕቃ አይኖርም ሲሉ እነዚሁ ምንጮች ገልጸውልናል። የደረጀ ቤት ንፋስ ስልክ ላፍቶ ክፍለ ከተማ ይሄው ዕቃ
ከም ግን ያው ፈጣሪ ባለው ጊዜ ነው የሚሆነው ሁሉም ነገር።
ይሳካም። አዎ፣ ራሱ ደረጀም ባለፈው ሰኞ እዚሁ ፕሮግራማችን ላይ የዘገየው በምክንያት እንደሆነ ሌሎች ብዙ ኃላፊነቶች እንደነበሩበት እና
አዎ።
ስለዚህ አሁን ያሰበው ተሳክቷል። ነገ በክብር ይዳራል። ስለዚህ በድጋሚ አሁንም መልካም ጋብቻ እንመኛለን። ለፍቅር የተከፈለ አስደናቂ መስዋዕትነት ጉዳይ ሊያነሳ ነው ግዛቸው። ይህ ለፍቅር የተከፈለው አስደናቂ መስዋዕትነት ምንድን ነው?
ምን መሰለህ ዮናስ፣ አቶ ሻምበል ሸጋውና ወይዘሮ ትዕግስት ሀብቴ ይባላሉ። እነዚህ ባለትዳሮች በፍቅርና በመተሳሰብ ለ13 ዓመት ያህል ኖረዋል። የመተሳሰብና የመከባበር ሕይወታቸው ወቅት 3 ወንድና አንድ ሴት ልጆችን ወልደዋል። ጥንዶቹ በ13 ዓመት የትዳር ሕይወታቸው ወቅት የመከራን ጥግ የችግርን ጣሪያ ተጋፍጠዋል።
አግኝቷቸዋል። ከናጠጠ ሀብታምነት ወደ አጣ የነጣ ቺስታነት ተወርውረዋል። ከሙሉ የአካል ብቃትና ሰላም የነበራቸው ሕይወታቸው ሳያስቡት ባልንም ሚስትንም የአልጋ ቁራኛ አድርጓቸዋል። አቶ ሻምበል በነበራቸው የእንጨት ስራ ድርጅት ከሚስታቸው ጋር ሆኖ ጥሩ ስራን በመስራት በቂ የሚባል ገቢን በማግኘት ሀብት ማፍራትን ችለዋል። አዲስ አበባ ላይ ውድ የሚባል መኪናን ገዝተዋል። መኪኖችን ሌላ ደራርበዋል በመግዛት በውድ የሚባል መኖሪያ ቤት እንዲሁ ገዝተዋል። ጥሩና በቂ የሚባል ካፒታልም አፍርተዋል። በአንድ ወቅት ግን አቶ ሻምበል የውስጥ ደዌ ህመም ሰላም ይነሳቸውና ሐኪም ቤት ያደርሳቸዋል። ሐኪም ቤትም ከደረሱ በኋላ ህመማቸውን ለሐኪም ይነግሩና ሐኪምም ምርመራ ያደርግላቸዋል። ያለቦት ህመም ለመፈወስ የቀዶ ጥገና ማድረግ ብቸኛው መንገድ እንደሆነ ህመማቸውን የተከታተለ ሐኪም ለአቶ ሻምበል ሸጋው ይነግራቸዋል። አቶ ሻምበልም ስራቸውን ያመቻቹና ወደ ሐኪም ዘንድ ይቀርባሉ የቀዶ ጥገና ለማድረግ። የቀዶ ጥገናውም ይደረጋል። ከህመሞት ፈውስ ያገኙበት ያል የተባሉት ቀዶ ጥገና ከተደረገ በኋላ ግን ፈውስ የለም። የቀዶ ጥገናው በሌላ ቀን ለእንዲሁ ድጋሚ በዛው ዶክተር በዛው ሆስፒታል ይደረጋል። አሁንም ለውጥ የለም። ህመማቸው እየባሰ የሰውነታቸው ለውጥ የውስብስብ የሕክምናው ውስብስብነት እየቀጠለ ይሄዳል። በዚህን ጊዜ የመጨረሻ ጊዜ በሚል እዛ ሆስፒታል ውስጥ ለሶስተኛ ጊዜ ሌላ ቀዶ ጥገና ያከናውናሉ። አሁንም ለውጥ የለም። በዚህ መሀል ወደ ሌላ ሆስፒታል refer ይባሉና ወደዚያ ሆስፒታል ያመራሉ። እዛ ሆስፒታልም ከዚህ በፊት የተደረጉት ሕክምና ስህተት ነበረውና እንደገና ሌላ ቀዶ ጥገና እናደርጋለን ተብለው ለአራት ጊዜ ያህል refer ወደ ተላኩበት ሆስፒታል የቀዶ ጥገና ይደረግላቸዋል። በአጠቃላይ ለ7 ጊዜ ቀዶ ጥገና ያከናውናሉ። በ7 ጊዜ የቀዶ ጥገና ወቅት የ30 ሰው ያህል ደም እንዲወስዱ ተደርጓል። በርካታ ሚሊዮን ብሮች አውጥተዋል። ለ2 ዓመታት ያህል በዚህ ሆስፒታል ላይ የአልጋ ቁራኛ ሆነው ከህመማቸው የሚፈወሱበትን መንገድ በጸሎት እንጂ በሐኪም አላገኝም ብለው በጸሎት ሲያደርሱ ቆይተዋል። ሚስት ለ2 ዓመታት ያህል ባልን እያስታመሙ 3 ህጻናት ልጆችን እያሳደጉ የተከፈተ የእንጨት ስራ ድርጅትን እየመሩ ህይወትን ቀጥለዋል። ድርጅቱ ግን በዚህ አጣብቂኝ ሂደት ወቅት መሻሻልን ስላሳየ ወደ ኪሳራ ገብቶ ያጠራቀሙትን ገንዘብ ማውጣትና በሱ ልጆች ማሳደግ፣
መሻሻል ስላላሳየ
በሱ ባልን ማስታመም፣ ባልን መንከባከብ ይቀጥላሉ። ከ2 ዓመት የሆስፒታል ቆይታ በኋላ ከስዊዘርላንድ የመጡ የሕክምና ባለሙያዎች እዚህ ስልጠናና ትምህርት ለመስጠት አስበው ለአጭር ቀን የመጡ የሕክምና ባለሙያዎች የኚህን ታማሚ ታሪክ ይሰሙና የመጨረሻ ጊዜ ቀዶ ጥገና ለማድረግ ይወስናሉ። የመጨረሻው ቀዶ ጥገናም በእነዚህ የውጭ ሀገር ሐኪሞችና በኢትዮጵያን ሐኪሞች ተሳክቶ አቶ ሻምበል ከህመማቸው ከ2 ዓመት በኋላ ይፈወሳሉ። በ2 ዓመት ጊዜ ውስጥ ከፍተኛ የኢኮኖሚ ኪሳራ አጋጥሟቸዋል። ቢሆንም ግን ጤናዬ በመመለሱ እሱን ከቁብም አልቆጠርኩት ይላሉ። ከ2 ዓመት በኋላ ተመልሰው ወደ ስራ ገቡና ስራቸው እየተሳካ ያጡት ንብረትን ድጋሚ እያገኙ ገንዘብ እየሰበሰቡ ሄዱ። ልክ ከ7 ዓመት በኋላ ይላሉ አቶ ሻምበል፣ ከ7 ዓመት በኋላ ሚስት ታመው ከሐኪም ዘንድ ቀረቡ። የተመለከታቸው ሐኪምም ለህመማቸው መድኃኒት ሰጧቸው። የተሰጣቸው መድኃኒት ግን ህመማቸውን ሳያሽል ይቀርና የሚስት ህመም ውስብስብ ሆኖ ወደ ከፍተኛ ሕክምና ወደሚያስፈልግ ደረጃ ይደርሳል። ይህን ከፍተኛ ሕክምና ለማግኘትም በኢትዮጵያ ውስጥ ሳይሆን ወደ ባንኮክ አምርተው ሕክምናቸውን መከታተል ይጀምራሉ። በባንኮክ የተመለከቷቸው ሚስትን ሐኪሞች ህመሙ ከፍተኛ ስለሆነና ወደ ሌላ ደረጃ ስለተሸጋገረ እዚሁ መከታተል አለቦት፣ የሚያስፈልጎት የሕክምና ወጪም ይሄን ያህል ሚሊየን ብር ነው ሲሉ ይነገራቸዋል። ባል ከእሳቸው ህመም በኋላ የተረፈ ንብረታቸው እንደገና ከስራ ያገኙትን ገንዘብ በማጠራቀም ሕክምናውን መቀጠል ይጀምራሉ። በሕክምናው መሃል ገንዘብ ይወጣል። የሚስት ጤና መሻሻል አልቻለም። በውጭ ሀገር ገንዘብ ይወጣል። አሁንም እንደዚህ ይሆናል። የባል በባንክ የነበሩ ንብረቶች ገንዘቦች በሕክምናው ምክንያት ማለቅ ይጀምራሉ። ገንዘብ ካለቀ በኋላ ወደ ንብረት መሸጥ ይገባሉ። ውድ ውድ የተባሉ እጅግ ዘመናዊ መኪኖች በሕክምና ሰበብ ለሽያጭ ይቀርባሉ። መኪኖች ተሸጠው ካለቁ በኋላ ባል በእግር መሄድ ይጀምራሉ። ልጆቻቸው ያረፉበትንም ቤት ለሚስት ሕክምና በሚል ለሽያጭ ይቀርባል። ሚስት በባንኮክ ለ6 ጊዜ ያህል ከአዲስ አበባ ባንኮክ እየተመላለሱ ለ2 ዓመት ከ6 ወር ያህል ሕክምናቸውን ተከታትለዋል። እዛ ቆይተዋል። ባል ደግሞ እዚህ ያላቸውን ስራ ጥቂት ሰርተው በሚያገኙት ገንዘብ ወደዛ በመሄድ አለ ያሉትን ንብረት ጥሩ ገዢ በጥሩ ዋጋ ሲገኝ ሸጠው ደግሞ ወደዛ በመሄድ ለ17 ጊዜ ከአዲስ አበባ ባንኮክ እየተመላለሱ ሚስትን አስታመዋል፣ አሳክመዋል። በዚህ መሀል ይላሉ ባል፣ በዚህ መሀል ንብረት እያለቀ ሲመጣ ቤታችንን ለመሸጥ ስንል ቤተሰብ ተሰበሰበ፣ ጓደኛ ተሰበሰበ። በቃ ለልጆቹ እንኳን ይትረፍ ሲሉ የምክርና የሽማግሌ ተግሳጽ አቀረቡልኝ ይላሉ ባል ሁኔታውን ለኢትዮፒካ ሊንክ ሲገልጹ። የለም ንብረት ያፈራነው አንድ ላይ ነው፣ ማጣትም ካለብን አንድ ላይ ነው። የእሷ ጤና የሚመለስ ከሆነ መለመን እንችላለን። በፍጹም ለዚህ ሲባል የማስቀረው ንብረት የለም ይሉና ቤት ይሸጣል። ወደ ባንኮክ አምርተውም የሚስትን ሕክምና መከታተል ይጀምራሉ። ከ2 ዓመት ከ6 ወር በኋላ ግን እዛ ያሉት ሐኪሞች መፍትሄ ስለሌለው ወደ ሀገር ቤት መሄድ አለባችሁ ተብለው ወደ አዲስ አበባ ይመለሳሉ። አዲስ አበባ ከመጡ በኋላም ወደ ተለያዩ የጠበል ቦታ አምርተው የሚስት ጤና እንደ ቀድሞ ሊሆን ስላልቻለ ከሕክምናው በተጨማሪም ወደ እምነታቸው ቦታ አምርተውም በዛም ሊሆን ስላልቻለ ሚስት ያርፋሉ። ከሚሊዮነርነት ባንዴ ወደ ዜሮ የገባሁት ይላሉ ባል፣ 3 4 ልጆች ይዣለሁ። ምንም ከባንዴ ከሚሊዮነርነት ወደ ዜሮ ገብተናል። ህይወት ግራ ገባን እሷ ካለፈች በኋላ። ልክ በሶስተኛው ቀን ግን ይላሉ ባል ሁኔታውን ሲያስታውሱ፣ በሶስተኛው ቀን ከሀዘኔ ላይ ተነስቼ ወደ ስራ ገባው። እንደ ድልም ሆኖ ስራዎች ሰዎች ታሪኬን የሚያውቁም የድሮ ደንበኞችም አዲስ ደንበኞችም የተለያየ ስራ ያመጡልኝ ጀመር። ስራው እየደራ እየተሟሟቀ መጣ። ይሄ ስራ በከፍተኛ ሁኔታ በመሻሻሉና ጥሩ ገቢ በማምጣቱ በፊት ያጣኋቸውን ውድ መኪኖች መልሼ መግዛት ቻልኩ። አዲስ አበባ ገርጂ አካባቢ በሺ ካሬ ሜትር ላይ ያለፈ ቤትም እንዲሁ መግዛት ቻልኩኝ። ቃሊቲ አካባቢ ፋብሪካዎች ገንብቼ ማስተዳደር ቀጠልኩኝ። 40 ያህል ሰራተኞች በአሁን ሰዓት አሉኝ። እነሱን ሳስተዳድርም እያስተዳደርኩም እገኛለሁ። ከአራት ልጆቼ መሀል ትልቋ ልጄ የቴክኒሻን ሆና ሩዋንዳ በመስራት ላይ ትገኛለች። የእሷ ተከታይ 12ኛ ክፍል የእሷ ተከታይ ማትሪክ ውጤት አምጥቶ ጎንደር ዩኒቨርሲቲ በ medicine ሊማር አምርቷል። የእሱ ተከታይ ደግሞ 12ኛ ክፍል በክብር ውጤት ለማምጣት በዝግጅት ላይ ነው። ትንሹና የመጨረሻው 8ኛ ክፍል ወደ 9ኛ ክፍል ከፍተኛ ውጤት አምጥቶ በማዕረግ ተሸልሞልኛል ይላሉ ታሪኩን ሲገልጹልን። ለፍቅር ተብሎ የተከፈለው መስዋዕትነት ታሪክ ይህንን ይመስላል።
ፊልም ነው ይሄ። በጣም በቃ ጥሩ ፊልም ሊሰራ የሚያስችል ታሪክ ነው። በጣም ደግሞ ያሳዝናል።